بسم الله الرحمن الرحيم، ثم الصلاة والسلام على من أرسله الله رحمة للعالمين، وأصلي وأسلم على من حج واعتمر، على شفيع المذنبين في أهوال يوم الدين، صلوات ربي وسلامه عليه، فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد عدد ما ذكره الذاكرون وغفل عن ذكره الغافلون. أما بعد، أيها الإخوة، በባለፈው ፕሮግራማችን ላይ ያየነው ፈዳኢሉል ሐጅ ነው። ዛሬ ደግሞ ይዤላችሁ የቀረብኩት አስራሩል ሐጅ፣ የሐጅ ሚስጥሮች። ሐጅ ብዙ ሚስጥር አለው። የሐጅ ስራ ሱብሓነላህ ከመጀመሪያ እስከ መጨረሻው የሚያስታውሰን አኼራ ነው። ከመጀመሪያ ጀምሮ እስከ መጨረሻ የሐጅን ስነ ስርዓት የሚያስታውሰን አኼራ ነው። አኼራ ማለት ይሄ ዓለም ሲያልቅ ሁሉም ሰው ካለበት ቦታ ላይ በራቆት ተቀስቅሶ አላህ ጋር መቅረብን የሚያስታውስ ስራ የሚያሳየን ሐጅ ነው። የሐጅ ስራ ብዙ አስራሮች አሉት። የሐጅ እንቅስቃሴዎች ብዙ ነገሮችን ያስተምራል። የሐጅ ስራ ከአስራሮቹ መካከል አንደኛው ሱብሓነላህ የሰው ልጅ አንድነትን ያስተምራል። አንድነትን ሲያስተምር መልኩ ማታቀው፣ ከለሩ ማታቀው፣ አገሩ የማታውቀው ዓለም ላይ ያለን ህዝብ ጠቅላላ በአንድ ቦታ ላይ በሚሰበሰብበት ሰዓት ላይ ሱብሓነላህ የተለያዩ አገራት ሰዎችን በአንድ ቦታ አላህ ሲያመጣ ምንን ያመላክታል? በዱንያ ላይ አንድነትን ጥቅም እንዳለው፣ የጀማዓ ጥቅም እንዳለው፣ ሁለተኛው ደግሞ ትልቁ ትምህርት የሚያስተምረው ዓለም አኼራ ላይ ሁላችሁም ትሰበሰባላችሁ የሚለውን ነገር ያስተምራል። እስኪ የሐጅን ስነ ስርዓት ከመጀመሪያ ጀምሮ እንየው። መጀመሪያ አንድ ሰው ሐጅ ሲነይት ሱብሓነላህ ከቤተሰቦቹ ጋር ያለውን ሁላ ጨርሶ፣ አፉ አፉ ተባብሎ፣ ጎረቤቱን ተሰናብቶ፣ ዕዳ ያለበትን አስተካክሎ፣ ከሰዎች ሁሉ ታርቆ፣ እመለሳለሁ ወይ አልመለስም ብሎ ተሰናብቶ ከቤቱ ሲወጣ ኢሕራሙን ከመልበስ በፊት ገላውን ይታጠባል። ገላውን ሲታጠብ የሚያስታውሰው ምንድነው? እኔ እኮ ከሞትኩኝ በኋላ ገላዬ ይታጠባል ብሎ ያስታውሳል። ምክንያቱም የሚለየው ራሱ ማጠቡ ነው እንጂ ያው ሰው እንደሚያጥበው ያስተምረዋል። ከዚያ በኋላ የሰው ልጅ እቺን ዓለም ሲለቅ የሚለብሰውን ልብስ፣ እያንዳንዱ የሚለብሰውን ልብስ ሁላ ነገር ጥሎ ከፈን ለብሶ ነው የሚሄደው። የባንክ አስተዳደር ከረባቱን ጥሎ፣ ዳኛ ካባውን ጥሎ፣ እንደዚሁም ማዕድን ቆፋሪ መከላከያውን ጥሎ፣ ሁሉም ሰው ያለውን የዩኒፎርም ልብሱን ጥሎ ብቻውን ለብሶ ወደ ቀብር የሚገባበትን የከፈን ህይወት ያስታውሰዋል። ከፈን በሚለበስበት ሰዓት ላይ የሚወደውን ነገር ሁላ ጥሎ፣ ምንም ነገር ሳይዝ፣ እንደዚሁም ደግሞ ፓንት የለም፣ ከነቴራ የለም፣ ባዶ ንጹህ ሆኖ እንደዚሁ በባዶ ወደ መቃብር ይገባል። ያንን ያስታውሰዋል። ኢህራም ላይም ንጹህ በቃ እንደዚህ ንጹህ ሆኖ በባዶ የሚሄዳል። ይሄ ምንን ያስታውሰዋል? ሱብሓነላህ፣ ተመልከት፣ የምንከፈንበት ከፈን ኪስ የለውም፣ ይሄኛውም ደግሞ ኪስ የለውም። ስለዚህ ምንን ያስታውሰናል? አስራሩ ወደ ቀብር የምንተኛበትን ጉዞ ያስታውሰናል። ከዚያ በኋላ የሰው ልጅ ከታጠበ በኋላ ይከፈናል። ከተከፈነ በኋላ ሰላት ይሰገድበታል። ሁለት ረክዓ ሰላት ሲሰግድ የሚያስታውሰው ጀናዛዬ ላይ እየተሰገደብኝ ነው ብሎ ያስታውሳል። ሱብሓነላህ፣ የሰው ልጅ ገላው ታጠበ። ከዚያ በኋላስ ሰላት ረክዓ ይሰግዳል። አስራሩ ውስጡ የሚያስተምረን ትምህርት ያ ጀማዓ ከጀናዛው መታጠብና ከዛ መከፈኑን ያስታውሳል፣ መሰገዱን ያስታውሳል። ከዚያስ ምን ቀረ? ወደ መቃብር መሄድ ነው። ብቸኛ ህይወትህን ብቸኛ ቦታህን አስታውሰህ ወደ መቃብር ጉዞ ይወስደዋል። ይሄን የሚያስታውስህ የሚያጅበው የሰው ልጅ ወደ ሐጅ ሲመጣ ግማሹ በአውሮፕላን፣ ግማሹ በመኪና፣ ግማሹ በባቡር፣ ግማሹ በእግር ይገባል። وعلى كل ضامر يأتين من كل فج عميق። እያንዳንዱ በዛ በመጓጓዣ ሄዶ ጠብ ሲል ጀናዛው ተሸክመው መቃብር ላይ እንደሚጥል ያስታውሰዋል። ከዛም ምን ያያል? ጠዋፍ አድርጎ መቃመ ኢብራሂም ላይ ሰግዶ ሳዕይ ላይ በሚሄድበት ሰዓት ላይ ምንን ያስታውሰዋል? ለሕድ ያስታውሰዋል። ለሕድን ሲያስታውሰው ብቻው ላይ ለሕድን የመተኛት ጉዳይ ያስታውሳል።
ያንን እያስታወሰ ይዘክራል። አስራሩል ሐጅ አጂብ ነው። ከዚያ በኋላስ የሰው ልጅ ሞተ። ከሞተ በኋላ ተቀበረ። ከሞተ በኋላ ታጠበ። ከታጠበ በኋላ ተሰገደበት። ከተሰገደበት በኋላ ተቀበረ። ከተቀበረ በኋላ ዝም ብሎ ይቀመጣል? አይደለም። የሚያጅባችሁ ትልቅ የሆነ የመሰብሰቢያ ቦታ አላህ ያዘጋጃል። አርደል በይዳ የሚባል ቦታ ነጩም፣ ጥቁሩም፣ ቀዩም ሁሉም መንግስቱም አላህ ስብሓነሁ ወተዓላ እንደ አዋጅ ያውጅና አዩሃ ልዒዛሙ ነኺራ፣ እናንተ ብስብስ ያላችሁ አጥንቶች፣ ወልሑሙ ልሙተመዚቃ፣ እንደዚሁም ደግሞ ጭምልቅልቅ ያላችሁ ደሞች፣ ወሽዑር ልሙተፈሪቃ፣ ብትንትንትን ያላችሁ ጸጉሮች፣ እጅተሚዑ ተሰብሰቡ ይላል። ለምን? ሊፈስል ቀዳ፣ አላህ ለመወሰን ፍርድን ለመስጠት አላህ ውሳኔን ያስተላልፋል። ያ ውሳኔ ቦታ የሚያስታውሰው አረፋ ነው። አረፋ፣ አልሐጁ አረፋ፣ ሐጅ ማለት አረፋ ሜዳ ላይ መገኘት ነው። አረፋ ሜዳ ላይ ለደቂቃ እንኳን ገብቶ ለላሕዛ እንኳን ገብቶ ካልወጣ ሐጁ የለውም። ሕዱድ አለው፣ ድንበር አለው። ያ ሁላ የፈለገም ንጉሥ ይሁን የፈለገ ነገር ይሁን ሌላው ኢባዳ በአንዳንድ ነገር ሲተካ አረፋ ላይ መገኘት ግን ካልቻለ ሐጁ የለውም። ምንን ያስታውሰዋል? ሱብሓነላህ፣ አላህ ጋር ብቻውን መቅረብ፣ በአንድ ቋንቋ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك በሚለው በአንድ ቋንቋ አላህን ስብሓነሁ ወተዓላ የሚዘክረውን ሲያስታውስ፣ ሱብሓነላህ፣ በጣም በዱንያ ዓለም ላይ ሀብታም የሆነውም ሚኒስቴር የሆነውም የተለያየ የስራ ዘርፍ ያለውም አንድ ቦታ ላይ ቁጭ ብሎ سواء العاكف والباد፣ እዛም አገር ላይ የተቀመጠ እንደዚሁም ከሌላ አገርም የመጣ እኩል ነው አለ አላህ። سواء العاكف والباد፣ እዛ የሚቀመጥም ከሌላ አገርም የመጣ ሁላ በአንድ አይነት የሚታይበት አገር መሆኑን ነው አላህ ስብሓነሁ ወተዓላ የሚነግረን። ወንድሞቼ፣ ሐጅን የሚያስታውሰን እኮ ብዙ ጥቅሞች፣ ብዙ የአኼራ ጉዳዮች አሉ። ከዚያስ በኋላ አላህ ስብሓነሁ ወተዓላ ሐጅን ስራ ጨርሰን ወደ ስንሄድ የመለያየት ጉዳይ ስታስታውስ ከ200 ምናምን አገር የተለያዩ አይነት ቋንቋዎች ስታይ አላህ ስብሓነሁ ወተዓላ ድንቃ ድንቅ ተአምራቶች የምታይበት፣ በተለይ ይሄን የቁርአን አያ የምታይበት፣ ومن آياته واختلاف ألسنتكم وألوانكم إن في ذلك لآيات لقوم يتفكرون። ومن آياته ከአስደናቂ ተአምራቶች ያለ አላህ واختلاف ألسنتكم የምላሳችሁ መቀያየር፣ የቋንቋ መቀያየር ማለት ነው። አገራችን ራሱ ከ83 በላይ ቋንቋ አለ። ሱብሓነላህ፣ ከ83 በላይ ቋንቋዎችን ያለውን ዓለም ላይ ደግሞ ከ4000 በላይ ቋንቋ አለ። እነዚያን ሁላ የተለያየ አይነት ቋንቋ ታያለ፣ የተለያየ አይነት ንግግሮች ታያለ። እዛ ከቻይና ይመጣል፣ ከስሪላንካ ይመጣል፣ ከፉጂ ይመጣል፣ ከአፍሪካ ይመጣል፣ ከአሜሪካ ይመጣል። ከተለያየ ዓለም ጥሪውን ሰምቶ የአላህ ዓዲልነት የአላህ ፍትሃዊነት ካዕባን የምድር center አድርጓት፣ የምድር center አድርጓት። እነሱ Middle East ይሉናል፣ Middle East መካከለኛ ምስራቅ ይሉናል። Center አድርጎት አላህ center አድርጎት ከየአቅጣጫው ለምንድን ነው ቢባል እያንዳንዱ ሰው በአጅር እኩል እንዲሆን ነው። Center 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 ጠብቆ እያንዳንዱ የሚመጣውን ሰው በአጅር እኩል ለማድረግ በማሰብ የአላህ አዲልነትን ካዕባን center ላይ አድርጎ ጥሪውን ሰምቶ 7 ቀን በባቡር፣ 7 ቀን በአውሮፕላን፣ 7 ቀን በእግር፣ 7 ቀን በመኪና ከሩቅ አገር የሚመጡ ፉጂ አገር የሚባል አገር የሚመጡ ሰዎች የአላህን ስብሓነሁ ወተዓላ እንግዲህ ተፈጽማለሁ ብለው እኛ እንኳን አልሐምዱሊላህ ቅርብ ነን። 1 ሰዓት ተኩል 2 ሰዓት አይፈጅም። በአውሮፕላን ቀርበን ሱብሂ እዛ ዙሁር እዛ የምትሆንበት የአላህን ኒዕማ ያደረገውን ጥሪ መዘናጋት የለብንም። ምክንያቱም አላህ ስብሓነሁ ወተዓላ ይህንን ነገር ሰብስቦን እዛ ቦታ ላይ ሁሉም ሰው ስታይ ወአልዋኒኩም የከለራችን መለያየት፣ አላሁ አክበር። ወሚን አያቲሂ፣ ዛሬ እኛ የሚገርመን የቻይና ሞባይል የአሜሪካን ሮቦት ነው የሚገርመን። አላህ የሰራው ሚን አያቲላህ ያለውን ግን አናስተነትንም። ወእክትላፉ አልሲነቲኩም ወአልዋኒኩም የከለራችሁ መቀያየር አለ አላህ። 7.8 ቢሊዮን ህዝብ አለ ዓለም ላይ። ይሄ ሁላ መልኩ ይለያያል። ሚን ሕክመቲላሂ ስብሓነሁ ወተዓላ፣ ይሄ የአላህ ሂክማ ነው። እንኳን ሌላው ቀርቶ በዓለም ላይ የሚቀራረቡ ሰዎች ሶስት ሀገር ናቸው፣ ቻይና፣ ጃፓን፣ ኮሪያ። እነዚህ እንኳን ትለያቸዋለህ። ለምን ሩቅ እንሄዳለን? ቤታችን ሰባት ልጅ ቢወለድ ሰባቱም ይለያያል።
ይሄን ያደረገው አላህ ነው። እንኳን ይሄን ቀርቶ የአይንህ አሻራ ይለያያል፣ የእጅህ አሻራ ይለያያል። ለዚህ ነው ዓለም ላይ አሻራው ስለሚለያይ አሻራን ትሰጣለህ። አላህም ነገ የውመል ቂያማ አሻራዋን ሳትቀር እንኳን ያመጣታል። على أن نسوي بنانه፣ አሻራዋን እንኳን ሳትቀር ይዘን እንመጣለን ብሎ አላህ እንደው አጥንትን ሰብስቦ የሚቀሰቀስበት ነገር የነገረን ነው። واختلاف ألسنتكم وألوانكم إن في ذلك لآيات لقوم يتفكرون፣ ለሚያስተነትኑ ሰዎች ድንቅ ተአምር ነው ብሎ አላህ ይሄን ነገር ነግሮናል። أيها الإخوة፣ color ይለያያል፣ መልክ ይለያያል። ይሄን ሁላ የምታይበት አገር፣ አጅሩ ከፍተኛ የሆነበት አገር፣ አንድ ሱብሓነላህ ብትል 100,000 የሚባዛበት አገር፣ እንደዚሁም ደግሞ አንድ ሰላት ብትሰግድ በ100,000 የሚባዛበት አገር፣ አንድ ጊዜ ቁርአን ብታኸትም በ100,000 የሚባዛበት አገር፣ አንድ ብር ሰደቃ ብትሰጥ በ100,000 የሚባዛበት አገር፣ አላህ የወደደው አገር። አላህ يخلق ما يشاء ويختار፣ የፈለገውን ይፈጥራል፣ የፈለገውን ይመርጣል። ለምን አትልም? አላህ የፈለገውን ይፈጥራል፣ የፈለገውን ይመርጣል። وخلق الملائكة፣ መላኢካን ፈጠረና واختار جبريل፣ ጅብሪልን መረጠ ዋህይን ለማስተናበር። وخلق الناس፣ ሰዎችን ፈጠረና واختار الأنبياء፣ አንቢያዎችን መረጠ። ومنهم ኡሉል ዐዝሞችን መረጠ። አላህ ولقد فضلنا بعضهم على بعض፣ አላህ አበላልጧል። ቀንን ፈጥሮ መረጠ፣ ቦታን ፈጥሮ መረጠ፣ ሌሊትን ፈጥሮ መረጠ። ሌሊትንም ፈጥሮ አላህ መረጠ። ሱብሓነላህ፣ ቀንንም ፈጥሮ መረጠ። እንደውም ከቀኖች ሁሉ ما من أيام፣ ከቀኖች ሁሉ طلعت عليه الشمس፣ እንደው ፀሐይ የወጣችበት ልዩ ቀን ማለት يوم عرفة፣ የዓረፋ ቀን ነው። ስለዚህ የዓረፋ ቀን የሚደረገው ዱዓ ምንድን ነው? لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو على كل شيء قدير። ይሄን በሉ ነው የሚባለው። لا إله إلا الله وحده لا شريك له፣ ከአላህ በስተቀር ማንም አምላክ የለም። ከሊመተ ተውሂድ ነው የምታበዛው። አዎ፣ አንኳኩቶት መጣ፣ ከዓለም ከየአቅጣጫው መጣ። የአላህን ጥሪ ሰምቶ፣ ያንን ጥሪ ሁላ ሰምቶ የመጣውን በአንድ አይነት ቋንቋ አናሻርክም፣ አላህን ብቻ ይዘን እንሄዳለን የሚለውን የተውሂድን ጥንካሬ ልዩ የሆነ አሳስ፣ ምንም ነገር ሽርክ የተተበተበ ነገር ጥሎ አላህን ብቻ ማምለክ የሚመለክበት። አሜሪካም ሌላ ጌታ የለውም፣ ካናዳ ሌላ ጌታ የለውም፣ ቻይና ሌላ ጌታ የለውም። لا إله إلا الله በል የተባለው። لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو على كل شيء قدير የሚለውን ዚክር መዘከር አለብን። ወላሂ በጣም የዛ የሐጅ የወፈቀን እንደሆነ በዱዓ አንረሳሳ፣ ሐጅ ላይ እንጠንክር። በተለይ ለሐጃጅ ምሰጠው ምክር ምንድን ነው? አደራችሁን ሽማግሌ ሳንሆን ሐጅ እንሂድ፣ ወጣቶች እንሂድ። ይሄ ጉልበት አላህ ጋር ያስጠይቃል። ሐጅ በጣም ብዙ ነገር ነው የሚያስፈልገው። ጉልበት ይጠይቃል። ጀመራት ላይ ድካም ነው፣ ጠዋፍ ላይ ድካም ነው፣ ሳዕይ ላይ ድካም ነው። እንደዚሁም አንዳንድ ሰዎች አባታቸውን ብር ከፍለው ሐጅ ይወስዳሉ። ሂድና ጥፋ ነው። ይዘውት ሐጅ ያስደርጉ። ይዘውት የደከሙ ሽማግሌ ብዙ ሐጅ ላይ ስመላለስ ያየ የታዘብኩት ነገር ነው። ስለዚህ ዱዓ የምትፈልግ ከሆነ ይዛሃቸው ሂድ እንጂ ብር ሰጥተህ ሐጅ አስደርጊያለሁ ማለት እንደው ይረግሙሃል። ካዕባን ሳያዩ፣ ጠዋፍ በደንብ ሳያረጉ፣ ሳዕይን በደንብ ሳይሰሩ፣ ዘምዘም ሳይሰጡ፣ ብዙ ነገሮችን ሳያዩ ይመለሳሉ። ስለዚህ ከዚያ የሐጅን ስራ ከተጨረሰ በኋላ ደግሞ የሚኬደው መዲና ነው። መዲና ላይ ብዙ ሰሓባዎችን ታሪክ ያያል። ነቢዩን ሰለላሁ ዐለይሂ ወሰለም መቃብራቸውን ሄዶ እዛ መስጂዳቸውን ሄዶ ይዘይራል። እንደዚሁም 10,000 ሰሓባ የተቀበረበት በቂየል ገርቀድ ላይ እዛ ዱዓ ያደርግላቸዋል። የነ ሐምዛን፣ የነ አብዱላህ ብን ጃሕሽን፣ የነ ሙስዓብ ብን ዑመይርን፣ የነዛ ሁላ ታሪኮችን አይቶና የእስልምናን አሰር እንደዚህ የእስልምና ላይ የደከሙ ሰዎችን ውስጡ ላይ ተምሮ ይመጣልና አላህ ይወፍቀን። اللهم وفقنا حجا مبرور وسعيا مشكور وذنبا مغفور برحمتك يا أرحم الراحمين። አላህ ሆይ ወፍቀን፣ ትክክለኛ ሐጅ የምናደርግ አላህ አድርገን። አላህ ሆይ ትክክለኛ ሐጅ የምናደርግ አላህ አድርገን። يا رب العالمين ሐጅ እስላም የምንሰራ አላህ አድርገን። ሐጅና ዑምራ የሚያበዛ ሰው ድህነቱ ይፋቃል ተብሏልና እንደው የማዕናም የዛሂርም ሐጅ አላህ ይፋቅልን። ልዩ የሆነ ኢማን ነገር አላህ ይትከልብን። አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።